እስከሚመለስ ድረስ እንቀጥላለን። በምንችለው አቅም personal አታርጉት። Mention እያደረጋችሁ ምናምን የሚመለከተውን ሰው ብቻ እንፈልጋለን። ጥያቄ ነው። ጥላቻ የለም፣ ስድብ የለም፣ ምን የለም። በቃ ፋሲል የጠየቀውን ጥያቄ ብቻ ይዘን ነው መዝለቅ ያለብን። ጆከርም በዚህ ጉዳይ ላይ please በስነ ስርዓት አድርገህ ጥያቄውን ትናንትና ተከታትያለሁ። ሌሊት አልተኛውም፣ እስካሁኑ ሰዓት ድረስ አልተኛውም፣ እየተከታተልኩ ነበር። ስለዚህ ማድረግ ያለብን ያሬድን ወይ እንትናን mention እያደረግን እንደዚህ ሆኑ እንደዛ የሆኑ አንተ እንትና ምናምን አይደለም። በቃ ግልጽ ነው። የአማራ ጥያቄ ግልጽ ነው። የአማራ ልቅሶ ግልጽ ነው። መቆም አለበት። ካልቆመ በምንሄድበት ነገር ስለምንሄድ እሱን ከሌሎች ሰዎች ጋር አናጣለው። እሱ ከሰዎች ጋር አይደለም የተጣላው፣ ጥያቄ ነው የጠየቀው።
ዳዊት ይምጣና መጽሐፍ ቅዱስ ይዘን እኔም እሱ በቃ አሁን
አለቀ። ፋሲል ገብቶኛል። አንተም ያንተም ጥያቄ ገብቶኛል። እኛም ስሜታዊ እየሆን ሌላ ሰዎችን አንንካ አንነካም። እንደዚህ አይነትም በዘራችንም የለም። የአማራ ጥያቄ ግን ይቀጥላል። በቃ አሁን ይሄ ማንቂያ ደውል ነው። በቃ አይገፉም። ከሞቱ በኋላ አይደለም እየየ ማለት። አሁን ይሄ ሰውዬ በዚህ ሁኔታ ከቀጠለ ሌሎቻችን ያው የቀሩትን በእንደዛ ውስጥ ነው። አማራው ውስጥ ያሉ ሰዎች ናቸው እንደዚህ ያደረጉት፣ የታወቀ ነው። በቃ ይመጣል። ትናንትና ተጠይቋል። መጥቼ ደውዬ አወራዋለሁ ብሏል። እስካሁን አላወራም። አንተ
መቻለ አሁን የማይመጣ በህዝብ ፊት።
ይህ በቃ ይሄ ነው ጥያቄያችን። አሁንም ጥያቄያችን የገባንበት ምክንያት ይሄ ነው። ይመጣል። ጥያቄው እስከሚመለስ ድረስ እንደዛ እናድርግ፣ ስሜታዊ አንሆን ለማለት ነው። ዙዙዬ thank you፣ በጣም አመሰግናለሁ። በርታልኝ ፋሲል።
ወንድም አለም እያያ እሺ፣ የእኔ ጌታ thank you እናትዬ።
ፋሲሊ።
አቤት።
እንዴት አመሸ? ቅድስት ነኝ።
ቅድስቴ እንደምን አመሸሽ እህት አለም?
አለን እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም የአማራ ልጆች? እውነት ለመናገር ዛሬ እኔ ደስ ብሎኛል። ብዙ ጊዜ እንግዲህ 14 ዓመት ሆነው ይሄ ነገር። የዛሬ 4 ዓመት የምትሉ ሰዎች አላችሁ፣ 3 ዓመት የምትሉ ሰዎች አላችሁ። እኔ የማውቀውን ነው የምናገረው። ፋሲል እየቆነጠጠ እንዳትናገሪ እያለ የማውቀውን ያለፈውን ነው እየተናገርኩ ያሉት እና እዚህ ጋር በልጄ እድሜ ነው፣ 14 ዓመት ሆኖታል። በ2011 በዚህ ሀገር በኢትዮጵያ 2007 ጀምሮ ይሄ ሰውዬ በፌዴሬሽኑ የሚገፋ ሰው ነው። የምትገፋውም ወይዘሮ ፋንቱ የአቶ ታማኝ በየነ ሚስት ነች። ምናልባትም እነኚህ ነገሮች በሙሉ ዝም ብሎ የቆየው እሱን ላለማስከፋት ነው እያለ ነበር የሚናገረው።
መድኃኒዓለምን ይኸው ይሄ ነው በቃ መድኃኒዓለም።
ለኔ ወጥቼ ሀቁን እናገራለሁ ብዬ ስል ስሞትልሽ ተይ ለኔ ስትይ አይሆንም እያለ ነበረ። እኛ ዝም ብለናል። ሌላ ቀጣይም አሉ። ስለ አማራ ጉዳይ እስራኤል ሀገር ፋሲልን ስንጋብዝ አይኔ አልሄድም ያለም እኮ አማራ ነኝ ባይ ጎንደሬ አለ።
ስሞትልሽ ስሞትልሽ።
በቀጣይ እናገረዋለሁ። አሁን አልናገርም። አልጠራም።
ቅድስትዬ ለእኔ ስትይ በቃ እሺ።
አልጠራም ፋሲል። አልጠራም። አልጠራም፣ ግን እውነቱ መታወቅ ስላለበት ነው። በቀጣይ ይሄ ነገር ካልተስተካከለ ስሙን እጠራለሁ። አሁን አልጠራም።
ለምን መሰለሽ? ለምን መሰለሽ?
ዛሬ አልጠራም ፋሲል።
በቃ እሺ።
አልጠራም። ብቻ እንዲያውቁት ነው። ሌላ አካል እየገፋ እንዳልሆነ አብረው ተባብረው እየገፉ ያሉት ራሱ አማራ ነኝ የሚለው ነው። በግልጽ መጥቶ አማራ ነኝ የማይል ግን አሉ። ስለዚህ
እሺ።
ፋሲልዬ እዚህ ጋር እናንተ የማታውቁት በጣም ብዙ የቆሰለበት ነገር ስላለ ነው። ጭራሽ መጥቶ እውነቱን መናገር ሲገባው እንደ ዮኒ ማኛ የተባለው ወሮ በላ ሰው ልኮ ሲያሰድበው ነው ያመሸው ዛሬ። ይሄንን እንቃወማለን። ዝም በል ፋሲል፣ አንተ አይመጥንህም። እንዲህ አይነት እንኳንስ አንተን ቀርቶ ስንት ጊዜ ነው እምነቱንም ሀገሩንም ምንነቱንም የሸጠ ሰው ነው። ግን እንዲያውቁት የምፈልገው እዚህ ሀገር ፋሲል ብዙ ደብቆታል። ብዙ ሆድ ውስጥ ያመቀው ነገር አለ። ይህን እኔ ብዙ ጊዜ ወጥቼ ልናገር ስለው እረፊ ተይ ታማኝን ብዙ ነገር ከፍሏል እረፊ እያለኝ ነው እንጂ አሉ ብዙ በዛው አካባቢ የመጡ ሰዎች በሂደት አውጣዋለሁ ስማቸውን በሂደት ማለት ነው። ምንም አታመጡም። ፎቶ ዘቅዝቃችሁ ነው ልትሳደቡ የምትችሉ። ከዛ የዘለለ ነገር የላችሁም። ፋሲልን እኔ አማራነቴን ያወቅኩት በዋዋ ጎቤና በፋሲል ደመወዝ ነው፣ በፕሮፌሰር አስራት ነው። Okay፣ አሁን አይደለም አማራነቴን የማውቀው።
ስለዚህ ፋሲል የተገፋበት ዛሬ 4 ዓመት፣ 5 ዓመት፣ 14 ዓመት ሙሉ ፍዳውን እያየ ያለ፣ አሜሪካ ላይ ስራ እንኳን ክለብ እንዳይሰራ ያደረጉ ሰዎች ናቸው። Okay፣ መነገር ካለበት፣ መውጣት ካለበት ይሄ ሁሉ ነገር መውጣት አለበት። ፋሲል፣ መቆጠብ የሚባል ነገር የለም የለም። የዋነ ሌብነት አታውቅም፣ መሽለጥለጥ አታውቅም። እንደ ማንኛውም ሌባ ወሮ በላ እንደዛ አይነት ሰው አይደለም። አሁንም አቶ ያሬድ የተባለ ሰው፣ ወይዘሮ ፋንቱ ችግራቸው ምንድን ነው? አማራነት ነው። አለቀ። ከዚህ ሌላ ምንም ነገር የላቸውም። ሌላ ምንም ጸብ የላቸውም። አንተ ሰውን አስቀይመህ አይደለም፣ አንተ ሰውን ተሳድበህ አይደለም፣ አማራ ነኝ ብለህ ስላልክ ነው። Okay፣ ዘመኑ የሚዋጀው በዘር ፖለቲካ ተቀምጠን አማራ ነኝ ብለህ ስላልክ ለምን ይጨንቃቸዋል? ለምን ይጠባቸዋል? ለምን ሌሎቹ ሰዎች እንዲባረሩ አልተደረጉም? ምክንያታቸው ምንድን ነው? እነሱ እየተገለባበጡ ስለሚኖሩ ነው። አሁንም ከዚህ ሀገር ለአማራ ስብሰባ የጠራ ነው ሰው አልመጣም ብሎ ያለው አንደኛውም ተሳታፊ ስለሆነ በሂደት እመጣበታለሁ። ፋሲል፣ እግዚአብሔርን ነው የምልህ። እቺን ነገር ካልተሰራች በሂደት እመጣበታለሁ። እነ ያሬድ መጥተው አፋቸውን ካልዘጉ፣ ይቅርታ ካልጠየቁ፣ እዛ ቦታ ላይ መከሰት ካለብህ ቦታ ላይ ካልተከሰትክ እመጣላችኋለሁ። አልፈራችሁም። በቃ ይህንን ለመናገር ያክል ነው። እነ ዮኒ ማኛ ተናገሩኝ ብለህ ስሞትልህ አይመጥንህም። እንዳትመልስለት ለዚህ ወሮ በላ አንድ መልስ።
እድል እድል።
አንዴ ሚኪዬ ቆይ፣ አንዴ አንዴ ሚኪዬ ቆይ። ፋሲልዬ፣ ዙፋን የሚለውን ተጫንና ሙሉ moderator ስጠኝ። ትልልቅ ሰዎች አሉ ከታች፣ እነሱን ላስገባ።
ምን የሚለው?
ዙፋን ለሚለው moderator።
እሺ።
እሺ፣ ቀጥል ሀሳብህን ሚኪ።
እሺ፣ thank you። በቅድሚያ ሰላም ብያለሁ ሁላችሁንም ከታችም ከላይም ያላችሁ። አንድ ሁለት point ኦችን ላነሳ ነው። በቅድሚያ ፋሲል፣ እዚህ ለፖለቲካ ፍጆታ ሊጠቀሙበት የሚፈልጉ ሸውራራ እይታ ያላቸው ሰዎች ሊኖሩ ስለሚችሉ እምነት ነኮችንም እንደዚህ ግለሰባዊ ነኮችንም እዚህ ከምናስቀምጣቸው point ኦች ጥንቃቄ አድርጎ ወንድም አለም። ለምን ትልቅ ሰው ስለሆንክ ማለት ነው።
እሺ እሺ የኔ ጌታ።
በመቀጠል ፋሲልን መግፋት አይቻልም። ፋሲል ተራራ ነው። ፋሲል የራስ ዳሽን ተራራ ነው። መገፍተር ራስ ዳሽን ተራራን መገፍተር እንደማይቻለው ሁሉ ፋሲልን መገፍተር አይቻልም። የአማራ የውሃ ልክ አረሱት ብሎ የአማራን ወጣት አንደኛውን ቀንበር ከላያችን ላይ አሽቀንጥረን እንድንጥል ያደረገን ፋና ወጊ ነው። አራት ነጥብ። ስለዚህ ፋሲል ማለት ድፍን አማራ ነው። የአማራ መሪ ነው። ለምን የመጀመሪያው ፋና ወጊ እሱ እስከሆነ ድረስ ማለት ነው። አማራ ብሎ ለመጀመሪያ ጊዜ የዘመረው ፋሲል ስለሆነ አማራ ነኝ ብሎ የዘፈነው እዛውም እሳት ላይ ተጥዶ ማለት ነው። ስለዚህ ይችን ሀቅ እንድታውቁ፣ ምናልባት እንደዚህ ባነጋገር ዘዬ በምናምን በምናምን ብላችሁ ከሆነ እንዳትሸወዱ። 70ና 80 ሚሊዮን አማራ ከጎኑ ነው። በፋሲል የሚደራደር አማራ የለም። የማንም ሴረኛ ማለት ነው። ይችን እናስብርባት። በመቀጠል ወደ point ኦቹ ስመጣ ደግሞ መጣህ አማራ አማራ ልትል ነው የምትል point ተነስታለች። አማራ ኬንያዊ ነው ወይ? የኢትዮጵያ ፌዴሬሽን ነው ከተባለ አማራ ኢትዮጵያ አይደለም ወይ? ያ ሁሉንም 86ቱን ብሔር ብሔረሰብ የሚያካትት ከሆነ ከ86ቱ ብሔር ብሔረሰብ ውስጥ ደግሞ ትልቁን ድርሻ የሚይዘው አማራ ነው። ስለዚህ አቶ ያሬድ የምንጠይቅህ ደግሞ አማራ አማራ ልትል ነው ወይ የምትመጣብን ብለህ ስትል ከዛ የሚሳተፈው እኮ 90% እና 80% አማራ ነው። ስለዚህ ፋሲልን እገፈትራለሁ ብለህ ራስህ ትገፈተራለህ ማለት ነው። ሲጀመር በዚህ በ social media በፌስቡክ የሆነ የቦዘኔ አይነት ስትራቴጂ ሲያካሄድ የነበረ ግለሰብ ነው። ስብዕና መንካት እንዳይሆንብኝ እንጂ እንዴት ከዚህ international ከሆነ ፌዴሬሽን ኃላፊ ሆኖ እንደተቀመጠ ለእኔ ጥያቄ ነው። በእንደዚህ አይነት ሰዎች የምንመራ ከሆነ እውነት ለመናገር ምድር ላይ ያለው ስርዓት ብቻ ሳይሆን በውጭ ያለውም አልሰለጠንም ወይም ደግሞ የተማረ አካል የለውም ማለት ነው። ወይም ደግሞ በካድሬነት ነው። እንግዲህ ቅድም ፋሲል ሲናገር እንደነበረው አገር ቤት በቅርብ ደርሶ መጥቷል ይል ነበረ። አገር ቤት ደግሞ በዚህ ሰዓት የአማራ እናት ጽንሷ የሚሸለቀቅበት ሀገር ላይ ነው ያለ ነው።
ስለዚህ በሰላም እየሄደ የሚመለስ ከሆነ ይህ ሰውዬ ካለው ስርዓት ጋር እጅና ጓንት ሆኖ የአማራ ልጆች አማራ አማራ የሚያቀነቅኑትን ወደ ጎን እየገፈተረ ተጠቃሚ እንዳይሆኑ ያለውን situation እንዳይጠቀሙበት እያደረገ ነው ማለት ነው። እሱና እሱን መሰሎች። እና አሁንም አቶ እምቧ፣ እኔ እምቧ በሚል ነው የማውቀው። አቶ እምቧ ጥያቄያችን መልስልን፣ በ respect እየጠየቅንህ ነው። ለምን ጨው ለራስ ትልጣፍጥ ነው። አልጣፍጥም ካልክ ድንጋይ ነኝ ተብለህ ትወረወራለህ። ድብልቅልቁን እናወጣዋለን።
እኔ ምንም እንዲል አይደለም ሚኪ፣ የእውነቱን ግን እውነቱን ወጥቶ ይሄው መጽሐፍ ቅዱስ ይዘን እሱም እኔም እንማል በቃ ምስክር።
የራሳችን ፌዴሬሽን ፋሲልዬ ልመጣልህ ነው ወንድም አለ ልመጣልህ ነው። ያ ስለዚህ ጨው ለራስ ትልጣፍጥ ነው። ናና ከዚህ መጽሐፍ ቅዱስ ፋሲል ምን አስቀምጧል? ቅድሚያ ሁኔታዎችን አስቀምጧል። እኔ ሴረኛም አይደለሁም፣ ፖለቲከኛም አይደለሁም። ሐቅና ሐቅን ምስክሬ መድኃኔዓለም ነው፣ ማምነው እምነቴ መድኃኔዓለም ነው ብሎ አስቀምጧል። ስለዚህ እሱም እምነቱ ምን እንደሆነ ባላቅም ምንም ችግር የለብኝም፣ እኔ እምነት ችግር የለብኝም። ነገር ግን በሚያምነው እምነት መጦ በልጆቹና በሚያምነው እምነት መጽሐፍ ይዞ መማል አለበት። ሁለቱም ቁጭ ብሎ ማለት ያ ስለዚህ አቶ እምቧ ድርጅቱንም ይሄ ፌዴሬሽን የሚባለውንም ይዘው ገደል ልትገባ ስለሆነ መተህ ፋሲልን ይቅርታ ጠይቀ ፋሲልም ወደ ስራው ተመልሶ 90ና 80% አማራ በሚሳተፍበት መድረክ የአማራን እንባ ያበሰ አሁን እንድንጋፈጥ ፋና ወጊ ሆኖ ግንባር ቀደም ዋጋ የከፈለን ጀግና ልትገፈትረው አትችልም።
ይሄን ያልኩት።
ፋሲል ማለት የኪሊማንጃሮ ተራራ ማለት ነው። ያ ስለዚህ ሌላው ይቺ ቅድም ስትጠቀስ የነበረችው ሴትዮ እኔ አሁን ብቻ አይደለም አውቃታለሁ፣ ተንኮሏን ሴራዋን አውቃታለሁ። ደግሞ ሴራዋ ምንድነው? ይቺ በአማራ ደም የኢትዮጵያ ትቅደም የሚል ideology የተሸከሙ ግለሰቦች አሉ እዛ ውስጥ። እነዚህ ደግሞ ለምን እንገደላለን በማንነታችን ብለው ሙያቸውን ዝቅ ብለው ወርደው ክብራቸውን ከኛ ጋር ከዚህ እየተጋፉ ድምፅ የሚሆኑ ፋና ወጊ የአማራ የነጻነት ታጋይ እንደነ ፋሲል አይነቶችን እንደምትገፈትር 100% እርግጠኛ ነኝ። ለምን ከሁለት የተዳቀሉ ሰዎች ወይም ከሁለት የተወለዱ ሰዎች እንቅፋት ናቸው። መቼም ያ መቼም ቢሆን እንቅፋት ናቸው በእንደዚህ አይነት የነጻነት ትግል ውስጥ ማለት ነው። እና አሁንም ወይዘሮ ፈንታነሽ ፋሲልን ባትገፈትሪ ጥሩ ነው። ፋሲልን ባታስቀየሚ ጥሩ ነው። መተሽ ትጠየቂያለሽ። ችግርሽ ምንድን ነው? ፋሲል ማለት 80 ሚሊዮን አማራ ነው። መረጋገጥ ስላለበት ማለት ነው። ፋሲል ግለሰብ አይደለም። የዛሬ 3 ዓመት የምታስታውስ ከሆነ በከድር ቤት እኔ እነ ራስ ጎልድ ምናምን እንደዚህ ተሰብስበን እንኳን እንዲያው ለሞራል ግንባታ ብለን thank you የምስጋና ፕሮግራም ነው ያቀረብነው። ምንም ነገር አላደረግንም። ግን ፋሲል በሰራውና በከፈለው ዋጋ ልክ ቦታ ስላልተሰጠው ማለት ነው።
እሺ።
ያ ስለዚህ ወንድም አለም አሁንም እንግዲህ ጥያቄያችን አቅርበናል። ጥያቄያችን ይመለስ። ጥያቄያችን እስኪመለስ ድረስ ደግሞ ከፋሲል አይናችን አንነቅልም። በዚህ አስታከን ግን ሌላ ፖለቲካ ልንሰራ የምንጋጋጥ ሰዎች ካለን ብንጠነቀቅ አሪፍ ነው። አንድ ሁለተኛ፣ ፋሲል ወንድም አለም ከዚህ ያንተን record ወስደው ፖለቲካ ሊጠቀሙበት ስለሚችሉ እኛ እንናገራለን። አንተ ለህዝብህ አስረክበሃል።
ሚኪ የኔ ምን እኔ እኮ አሁን እኮ ግልጽ እኮ ነው ያውቁት እንዲህ ስለሆነ እንዲሆነ የኛን የኔና የፋንትሽን ነገር ያስታርቀናል ብዬ እኮ ነው እንጂ እኮ ነው ፖለቲካ እኮ አልሰራሁም እኮ።
አንተን አይደለም።
ሌሎች ሊጠቀሙበት ይችላሉ ነው የሚለው። እውነቱን ነው ሚኪ።
እሺ።
አንተን አይደለም ፋሲሎ፣ ሌላ ሰዎች ጠላቶቻችን እንዳይጠቀሙበት ስትናገር አንተ ጥያቄ እስከፈለግከው ጠይቅ፣ አቅርብ፣ ችግር የለም። ገባህ አይደለ ወንድም አለ። ግን ስትናገር አንዳንድ ነገሮችን ምናምን መሀል መሀል ላይ እሷን ቆርጠው እንዳይጠቀሙበት ጥንቃቄ አድርግ ነው ልል የፈለኩት
ሆኖ ነገር አለ። ልክ ነህ። እሺ።
እሷን ነው ልል የፈለኩኝ። ከጎንህ ነን።
እሺ ወንድም አለም።
እስከ ህይወት እንከፍልላለን። አንድ ጥያቄ ግን እዚህ ላለው ለ3000 ምናምን ሰው ጥያቄ ልጠይቅ ነኝ።
ነገሮችን ጥያቄ እየጠየቅን ነው። ፋሲል የሚገባውን ነገር አላገኘም። ከጎኑ ነን ስንል በድምፅ ብቻ መሆን አለበት ብዬ አላምንም። በድምፅ ብቻ ከሆነ ጩኸት ነው የሚሆነው። ስለዚህ ፕሮግራም እናዘጋጅ፣ በውስጥ መነጋገር ያለብን ሰዎች እንነጋገር፣ ቴሌግራም group create እናድርግ። ከዛ ቦታ ሂዶ ማግኘት የነበረበትን ጥቅም እኛ መሸፈን አለብን፣ ነገሮች ካልተስተካከሉ። ለምን finishing ላይ ደግሞ የአማራ ለብቻው የአማራ መዋቅር አደረጃጀት በአሜሪካ ልንዘረጋ ስለምንችል ማለት ነው። ስለዚህ በድምፅ ብቻ ሳይሆን የምስጋና ፕሮግራም አዘጋጅተን በገንዘብም ይሁን በ gift ም ይሁን በማንኛውም ነገር በምላስ ሳይሆን በተግባር መገኘት አለብን። እውነታው ይሄ ነው፣ ሀቁ ይሄ ነው። ያ እና ይሄን ነው ማለት የምችለው። ጨርሻለሁ። አመሰግናለሁ ፋሲል ወንድሜ።
እሺ ወንድም thank you እናትዬ።
እግዚአብሔር ይባርክ። መቼም አንተ ትንሽ ትልቅ ነህ፣ ተባረክ። የኔን ሀሳብ ነው የወሰድከው። ከዚህ በፊትም ተናግሬያለሁ። ፋሲል ስራ እየሰራ አይደለም። ከዚህም ከዛም ትንሽ አንዳንድ ግለሰቦች ስለሚወስዱ ስለሚጠሩት እንጂ አሜሪካ ከመጣ ጀምሮ ልክ ወያኔ ያሳድደው የነበረውን አይነት አሜሪካ ላይ እየተሳደደ ያለው ወንድም ነው። እኔ ብዙ ጊዜ ተናግሬ አውቃለሁ። እስራኤል ሀገር በመጣ ቁጥር እባክህ ፋሲል ውጣና ለህዝብ አሳውቅ፣ ተናገር፣ ወይ እኔ ልናገር ብዬ እኔንም ጨምሮ ነበር የሚቆጣኝ። ስለዚህ ከዚህ በኋላ መምረር ነው የሚያስፈልገው። ፌዴሬሽንም የአማራ ፌዴሬሽን ላይ ያለንበት ማዘጋጀት፣ ፌስቲቫሎች እንዲዘጋጁ ማድረግ በትንሹ ነገር ነው መጀመር ያለብን። ሁሉም የትግራዩም የራሱን አለው፣ የኦሮሞ አለው። እኛ ለምንድን ነው ሁሌም ተለጣፊ የምንሆነው? የሚያሳዝነኝ ደግሞ ከ195ቱ 75ቱ% አማራ ነው እየመጣ የሚጨፍረው እዛ ቦታ ላይ በወገኑ ደም የሚጨፍር። Okay፣ ይሄ ልጅ አረሱት። ሰው እኮ ሳይነቃ ነው ያነቃ። ምንም ነገር እኮ ተናግሮ አይደለም፣ እየተገደለ ስላለው ህዝብ ድምጽ ስለሆነ ነው። ለምን ሌሎቹ አይገፉም? ለምን ሌሎቹ አይገፈተሩም? ቤት እንዲሁም የክብር እንግዳ ሆነው የሚጠሩበት situation ኑ ይሄ ነው። በቃ ሀቁ መነገር ስላለበት ነው። እና ሚኪ ያልከው ነገር ይስማማናል። እኔ በግሌ በምትጠይቁኝ ነገር ከጎናችሁ ነኝ። ፋሲሌንም ያውቃል። ብዙ ነገር እናወራለን። ብዙ
እህታለም thank you, thank you። አሁን አጀንዳው እንዳይቀየር ብዬ ነው። አዎ ብዙ ነገር የምታውቂው ነገር አለ። የነዛን ሰዎች ስማቸውን mention ካረግሽ አጀንዳው ይቀርብ ይቀየርብኛል።
አላደርግም ፋሲልዬ፣ አትፍራ። ለምን ካንተ ጋር አለ።
እሺ ቆንጆ አልፈራም እኔ እኮ።
ለምን
አልፈራም እኮ እህታለም፣ ያው ነገሩ ታውቂዋለሽ።
የተጀመረ ነገር እንዳልሆነ
አዎ እሺ እማዬ፣ ለዛ ብዬ ነው እንጂ እኔ አልፈራም።
ቀረብ ያሉ ሰዎች ካንተ ያውቁታል ህመሙ። እኔ ዛሬ ባልናገረው በቀጣይ እመጣበታለሁ።
ሌላ ጊዜ ነው አጓ ችግር የለም። እሺ እህታለም፣ እሺ እና thank you በጣም።
ዛሬ ግን ያለው አጀንዳ ይሄና ይሄ ስለሆነ ከዚህ መውጣት አልፈልግም።
አዎ እሱ
ሚኪ ያለውን ለማጥበቅ ነው ብዙ
ደቅ ለደቅ ያሰፉት ባልክ
ተባረክ እላለሁ ወንድም አለ።
ጆከር እናስገባው ፋሲል።
ጆከርን ምን ወይ አንድ ቁጥር ጣፍል እኔ እኮ
ስቤው ነበረ ፋሲልዬ፣ ስቤው ነበረ።
እና
ዙፋን ሰላም ብያለሁ ሁላችሁንም።
ጆከር ካለ አሁንም አንተን በል።
ፋሲሎ ሰላም ነው። እስራኤል ነኝ።
እስራኤል የወንድም አለም እንዴት ነህ የኔ ጌታ?
በጣም አዝኛለሁ። ቅድስቴ እንዴት ነሽ? የሰፈሬ ልጅ በጣም ነው ያዘንኩት። ፋሲል ደጋግመን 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 ብዙ ነገር አውርተናል። ነገር ቢበዛ ባህያ አይጫንም። ትናንትናም ከወርቁ ጋር አውርተናል። በእኔ በግሌ ያው በደንብ እንተዋወቃለን። የምትፈልገው ነገር ካለው ነግሬሃለሁ። ባለፈው ሙሉ ባንድ ብዬህ ነበር አይደለም? የምትፈልገው ነገር
አንተም ሁሌ እንዳረክልኝ አይደለ ደሞዝ ይሙት ባለፈው ያለበስከኝ ሳታውቀኝ ሳታይ ደሞዝ ይሙት እድሜና ጤና ይስጥህ ብቻ ሌላ ምንም
ምንም የምትፈልገው ነገር ካለ ወንድምህ ነኝ፣ ስልክ ያለህ ምን አለ የፈለግከውን ነገር ላክልኝ፣ ጽፍልሃለሁ። ምንም ነገር ይኸውልህ፣ ማንም ሰው አንገትህን ሊያስደፋ አይችልም። ገብቶሃል? እናውቃለን። ብዙ አውርተናል እኮ ፋሲሎ፣ በጣም ብዙ አውርተናል። ምን እንደሚሰሩ፣ ምን እየሰሩ እንደሆነ፣ ምን እንደሚያደርጉ ጠንቅቀን ከምታመልጥ ነገር የለችም። ስለዚህ ምንም ነገር እናወራለን፣ ከእሷ ወይ ከባለቤት ጋር እናወራለን። ምንም ነገር እንትን እንዳትል፣ የሚደረገው ነገር ሁሉ ይሆናል። ወንድም አለ።
እሺ ወንድም አለ።
እመቤቴ ማርያም ካንተ ጋር ትሁን። አይዞህ። ይኸውልህ ይሄ ጠቅላላ በውጭም ሀገር ቤትም ያለው አማራ ካንተ ጋር ነው።
የኔ አዎ በጣም እንጂ እግዚአብሔር ይመስገን ወንድምና እህቶቹ።
Thank you አባቴ።
እሺ የኔ ጌታ።
ቅድስትዬ ሰላም ብያለሁ። ሁላችሁንም ሰላም guys።
እስራኤልዬ እንዴት ነህ?
እግዚአብሔር ይመስገን።
ተባረክ የኔ ወንድም።
ትናንት ሌሊት ደውለልኝ ነበር አይደል?
እኔ ነው ሚኪ?
አንተ ነህ በእንቅልፍ ልብ ያነሳው ስልክ ነበረ። ከአሜሪካ ነው ቁጥሩ የመጣው።
አይ ደውዬልህ ነበር። የደወልኩት ምክንያት አንዳንድ ነገር ተነጋግረን በፋሲል ጉዳይ ላይ አስቸኳይ ነገር ማድረግ አለብን ብዬ።
በቃ በውስጥ አውራኝ እንግዲህ እንደዛ ከሆነ እሺ። እሺ።
እሺ።
እንዴት ናችሁ? ሰላም ብያለሁ ሁላችሁ። ፋሲል እንዴት ነህ? ሰላም ብያለሁ።
እንዴት ነው ወንድዬዋ? ሰላም ነው የኔ ጌታ?
እግዚአብሔር ይመስገን። ትናንት ተኝተህ ያሬድ ገብቶ ነበር እና ትናንት እሺ እና እንትን ይላል።
ጆከርን ሳቡት።
ስለዚህ ትናንትና አንተ ባልነበርክበት ሰዓት አቶ ያሬድ አንተን ውሸታም እንደሆንክና እንደዋሸህ እንዳላልክ እንዳላለህ አንተ ሆን ብለህ እንዳደረገ ስምህን ነው እያጠፋው የነበር።
ተናገርኩ እኮ ወጥቼ፣ አሁን እኮ አልነበርክም።
አይ እኔ ነበርኩኝ ከሱ ጋር። እኔ እንዴት ፋሲልን ውሸታም ልታደርገው ነው ወይ ብዬ ከኔ ጋር ነው የተጨቃጨቅነው በዚህ ጉዳይ።
አዎ አየው።
ይሄ ቀላል ነገር አለ። ፋሲልን አይደለም ውሸታም ያለው፣ አማራን ነው ውሸታም የሚለው። ፋሲልን ምን አይነት ባህሪ እንዳለው ሁላችንም እናውቃለን። ፋሲል ያንተም ባህሪ አይደለም አማራው ሌላው ብሔር በደንብ ያውቃል። ፋሲል ምን አይነት ፖለቲካ ሊሰራ ወይስ ምን ሊያደርግ ፈልጎ ምን ኑሮት እንደው አንዳንዴ ማለት ትናንትና እዛ ቤት እነ ዮዳ ቤት ነው የነበርን፣ አንተ ተኝተህ ነበር። በወቅቱ ግን ተደጋጋሚ አንተ ጭራሽ አንተ እንዳልከው አንተን አማራ አታስገቡም ብለህ ያልክ አንተ እንደሆንክ እንጂ እሱ እንዳላለ አድርጎ ነው ሲያስተጋባው የነበር። በውስጥ ማውራት ከቻላችሁ በውስጥ አውሩ እንጂ ለምንድን ነው እዚህ ጋር እንዲህ አይነት ነገር ንግግር የምትናገር? ፋሲልን ውሸታም ለማስባል ነው ወይ አንተ ትክክለኛ እንደሆንክ ልታረግ ነው ወይ ስለው አይ እንዴት እንደዚህ አትበሉ ምናምን እኔ ያለውን ነገር ነው እየነገርኳችሁ፣ እሱ ያለኝን ነው የነገርኳችሁ እና ያለን so ይሄ እንደ ቀልድ እያያችሁት እንዳይሆን ሁላችሁ።
እንደዚህ ካለ ለምን መጽሐፍ ቅዱስ ይዞ ልጄን ልጆቼን ይንሳኝ እኔም እሱም አንልም። እኔ አልቀደሁትም። መቅዳት እንዴት እንደሚደረግ ዛሬም አላረፈውም።
አረ ወንድም አለም አንተ መቼ እንደዚህ አይነት ነገር ታውቅና ነው? እነሱ አሁን እነሱ አራዳ አራዳ ተጫወትን ብለው ነው እቺ ጨዋታ
እንዲህ ነው አራድነት።
ቆይ አይ ችግር የለውም። Anyways
ለማንኛውም በሚጠየቀው መንገድ
ሁላችሁም እዚህ ጋር ያላችሁ አማሮች መገንዘብ ያለባችሁ ነገር look፣ አሁን አማራ ማህበር ልትመሰርቱ ብትበሉ አሁን ብዙ ጊዜ የኢትዮጵያ ፌዴሬሽን ይመስረት ትላላችሁ፣ የኳስ ፌዴሬሽን እነሱ ናቸው ወጥተው እንዳትመሰርቱ የሚያደርጓችሁ። አትመሰርቱ አትችሉም። By the way እነሱ እስከዛሬ ድረስ የያዝነውን ነገር ይዘን አማራ ማህበር ልመስረት ብል political የሆነ ነገር አማራ ነገር ላድርግ ብትሉ አያስደርጓችሁም። እስካሁን ድረስ አማራው አልችል ብሎ ወይ አቅቶት ምናምን አይደለም፣ ሞክሯል። ግን ሲሞክር የሚያስቆሙት እነሱ ናቸው። ጠላቶች እነሱ ናቸው። እንዳትቆሙ ያደርጓችኋል። እንደ አማራ ድርጅት እንዳትከፍቱ ያደርጓችኋል። ይህን ነገር እንዳታደርጉ። ይህንን ነገር ብዙዎቻችሁ በደንብ understand አላረጋችሁ። ከራሴ ሰው ጋር ብዙ ጊዜ ስጋጭ የነበረው ይሄ ነው ዋናው ምክንያታችን። ዋናው ምክንያታችን ይሄ ፋሲል አፈጦ ይዞት መጣ እንጂ ምንም አይነት ድርጅት እንዳትከፍቱና ስለ አማራ ብቻ የሚል ነገር እንዳታደርጉ ነው የሚፈልጉት። ይሄንን ነገር አማራ የሆናችሁ ሰዎች understand አድርጉ። ከራሳችን ሰው ጋር የመጋጨት የመጣላት ፍላጎት የለንም። ነገር ግን ኦሮሞ እንደ ኦሮሞ ቁሟል። የሚፈልጉትን ፌዴሬሽንን politically ምንም ምንም አድርገዋል። አማራው ሊያደርግ ሲል ግን ኦሮሞ አይደለም መጥቶ የሚቃወመ፣ ትግሬው አይደለም መጥቶ የሚቃወመ፣ የራስህ አማራ ነው መጥቶ የሚቃወመ።
ትክክል።
እንዳትቆምም ያደረገ እሱ ነው። ይሄንን ነገር አማሮች በሙሉ understand አድርጉ። ፋኖና ፋኖ አይጣላም። እንዲጣላ ያደረጉት ግን እነዚህ ናቸው። በአንድ እንዳይቆሙ የሚያደርጉት እነዚህ ናቸው። እንደ አማራ እንዳያስቡ ያደረጓቸው እነዚህ ናቸው። ይሄንን ነገር understand ማድረግ አለባችሁ አማራ የሆናችሁ። ወንድም ከወንድም እንድትጣላ የሚያደርግ እነሱ ናቸው ነው። ይሄን አወቁ። አመሰግናለሁ ፋሲል፣ በርታ። ሁሌም ከጎንህ አለን። በምንም ነገር ነው ፋሲል፣ በምንም ነገር ከጎንህ ነው ያለን ወንድም።
እሺ ወንድም አለም thank you እናትዬ።